በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለብርሃነ መስቀሉ በሰላም በፍቅር በጤና አደረሳችሁ አደረሰን። የደመራ ምስጢር። እግዚአብሔር አምላካችን የሰራቸው ታላላቅ ስራዎች በምልክት የተገለጡ ናቸው። ለምሳሌ የሙሴ መሳፍንት የአሮን ሊቀ ካህናት የተረጋገጠው በአሮን በትር ምልክት ነው። አብርሃምም ልጁ ይስሐቅን ሊሰዋው በታዘዘ ጊዜ የሞሪያም ተራራ የመረጠው እግዚአብሔር በተራራው ላይ ካሳየው ብርሃን የተነሳ ነው። ቅድስት ድንግል ማርያም ቅዱስ መስቀሉ የድነታችን ምልክት ናቸው። የአሮንና የሙሴ በትሮች የይስሐቅ ቤዛ የሚሆን በግ የተገኘባት ዕፀ ሳቤትም ደግሞ የእመቤታችን የመስቀሉ ምልክቶች ነበሩ። ወደፊትም የምንወርሰው መንግስተ ሰማያትም ክርስቶስ ነው። እርሱ ደግሞ ያገኘነው ከመስቀሉ ላይ ነው። ጥንት ጠላት ሰይጣን ይህንን ስለሚያውቅም ቅዱስ መስቀሉን አጥብቆ ይቃወመዋል። ስለዚህ አይሁድ አነሳስቶ ከ103 ዓመታት በላይ ተቀብሮ እንዲቆይ አድርጓል። በመሰረቱ ለሰይጣን ሚስጥሩ ስለማይገባው ነው እንጂ የመስቀሉ ትክክለኛው መቅበሪያው ስፍራውም የምዕመናን ልቦና ነው። ቀራንዮ ለመስቀል መከታነትም የተመረጠችውም ቀዳሚ ፍጥረታትም አዳም የተቀበረው በዚያ ስለነበረ ነውና ቦታውም የራስ ቅል ስፍራ ነው። በማቴዎስ ወንጌል ምዕራፍ 27 ቁጥር 32 ላይ መባሉ የሁላችንም ራስ አዳም አጽሙ በዚያም ስላረፈ ነው። መስቀሉ በአደማያንም ፍጥረታትም አይምሮ ውስጥም እንጂ ከዚያ ውጭም የሚኖርም ባለመሆኑ ተቀብሮ በቆየባቸው ዓመታት ውስጥም ፍቅሩ ከሰው ልጅም ልቦና አልወጣም። ጠላት በሰራው ተንኮል ተቀብሮ እንዳይቀር መስቀሉን እንድታወጣ መንፈስ ቅዱስ ንግስት እሌኒን አነሳስቶ ይቺ ሴት ቤቷ በሀብት በንብረት ሞልቶ በነበረበት ጊዜ በገረድ በድንገጡር በምትንቀሳቀስበትም ወቅትም ምን እንደሰራች አልተመዘገበላትም ነበረ። ከክብሯ ወርዳ በተጣለችበት ጊዜ ግን እግዚአብሔር ለሚፈልገው ስራ ምቹ ሆነና ተገኘች። እርሷም በተጣለችበትም ባዕድ አገርም ውስጥም ሆና የመስቀሉንም ነገርም ታስብ ብርሃነ መስቀሉን ዘውትርም በልቧ ያንጸባርቅም ነበረ። ሐሳቧም እንዲሳካላትም የለመነችውም አምላክም ኪራኪሮስም የተባለው አይሁዳዊ ሽማግሌ ልኮ አቅጣጫውንም አመለከታት። ኪራኪሮስም የጀመረውንም ምስጢር መልአኩ ደመራ ደምረሽ ሲንድሮስም የሚባል ነጭ ዕጣንም ጨምረሽ አቃጢው ብሎ ተረጎመላት። እርሷ መልአኩ እንደ ነገራትም ብታደርግም ጢሱ ሰማይ ደርሶ ወደ ምድርም ተመልሶ መስቀሉ ወደሚገኝበት ተራራ ሰገደ። በጢሱ ምልክትም መስከረም 17 ቀን የተጀመረው ቁፋሮ መጋቢት 10 ቀን አልቆ ሁሌኒ መስቀሉ ከልብ ምድርም ለማውጣትም ችላለች። መስቀልና ደመራ እንዲህ ነበረ የተገኙት። ደመራው ለመስቀሉ መገኘትም መስቀሉም ለደመራው መሰረት ምክንያት ናቸውና በዚህ አንጻር መለኮትና ትብስአትም በአንድነትም መደመራቸው መስቀሉንም እንዲሰራ ምክንያት ሆኗልና አምላካችንንም ስጋ ለብሶ ክርስቶስ በሚል የተዋህዶ ስም ሲጠራ ለመከራ መዘጋጀቱን እንረዳለን። መስቀሉ የስጋ ብቻ ነበረ። አሁን ግን መለኮትም በስጋ ባህሪ የመስቀሉ ተካፋይ ሆነ። ይህም የደመራ ውጤት ነው። መለኮት 5500 ዘመን መስቀል የተሸከመ ስጋ ሲሄድ መስቀሉንም አስወግዶ አልነበረም። ይህም በዕፀ በለስም ምክንያትም የተሸከምነው ነው መስቀል ነው። ስጋ አቅማቶ መስቀሉንም ከትከሻው ላይም ሳያወርድ ለዘመናትም የተጓዘውንም ጉዞ መለኮት ኃይል ሆኖለት ድካሙንም ሳይለቅ ኃይል ኃይሉንም ሳይለቅ ደካማ ሆኖ መስቀልን ትርጉምን መከራ ቢሆንም ነገር ግን እግዚአብሔር ሲያመጣና ሰው ሲያመጣው ግን ትርጉሙ ይለያልና ሰው ያመጣው መስቀል ሁላችንም ለመከራ ለሞትም አሳልፎ ሰጥቶናልና የእግዚአብሔር መስቀል ግን መከራነቱ ለሰይጣን እንጂ ለኛ ሕይወታችን ነው። ቅዱስ ያሬድ መስቀል ብስሂ ዕፀ ሕይወት ብልሂ፣ መስቀል ማለት የሕይወት ዛፍ ማለት ነው በማለት የመስቀሉን ትርጉም ነግሮናል። አዳም ከገነት ሲወጣ በመላእክትም እንዲጠበቅ የተደረገው የሕይወት ዛፍ የክርስቶስ መስቀል ነው። በዕፀ በለስ ምክንያትም ሁላችንም እንደተጎዳንም በዕፀ ሕይወትም ተጠቃሚዎች ሆነናል። አስቀድመን በአዳም መከራ እንደተባበርንም አሁንም ደግሞ በደስታም እንተባበራለን። ሞትንም ሕይወትንም አንድ አድርጎናል። የክርስቶስ መስቀል ሁላችንም በሕይወትም አስተባብሮናል። በአንጻሩ ሰውና ዲያብሎስም ለያይቷል። የኃጢአት ቁራኝነትም አጥፍቷል። ጌታችንም በማኅፀን ሲጸነስ ጀምሮ የኛ መስቀል መሸከም ሲጀምር የእርሱ የሆነውንም ለኛ ስለሰጠን ከሰይጣን ጋር መለያየታችን በመስቀሉ ተረጋግጧል። የአምላካችን መስቀል ምልክቱ ደመራ መሆኑ የኛ ወደ እርሱ መሰብሰብና የጠላታችንም መበተን የሚያረጋግጥልን ነው። ጌታችንም ወብየ ካሊትነ አባግዕ እለኪና እምዝቱ አጸደ ወኪያ ሆንከ ሃሌዊየ አምጾ ዘየ፣ ከዚህም በረከትም ያልሆነ ሌሎችም በጎችም አሉኝ እነሱንም ላመጣቸው ይገባኛል በማለት ሊሰበስበንም እንደመጣ ነግሮናል። በዮሐንስ ወንጌል ምዕራፍ 10 ቁጥር 16 ላይ መስቀሉ ፍጥረትም አንድ ደመራ ሆኖ የተሰራበትንም ስለሆነ በደመራ እንዲገለጥ እግዚአብሔር ፈቃዱ ሆነ። መስቀሉ አንድ ደመራ ያደረጋቸው ፍጥረታት አንደኛ ነቢያትና ሐዋርያት። ነቢያት የሚባሉት ከአዳም እስከ ዮሐንስ መጥምቅ ያሉ አባቶችም ሲሆኑ ከክርስቶስ ደቀ መዛሙርት ጀምሮ ለቤተ ክርስቲያን የወንጌል የምስራችን እንዲነግሩ የተላኩ አባቶች ደግሞ ሐዋርያትም ይባላሉ። በእርግጥ ሐዋርያት የሆኑ ነብይም የለም እንጂ ነብይ የሆነ ሐዋርያት አለ። ነቢያትና ሐዋርያትም በዘመነ ምንኩስና በግብር የማይገኙና ፍጥረታት ናቸው። መንፈስ ረድኤትም የተሰጣቸው ነቢያትም ለሐዋርያትም የተሰጠውን መንፈስ ልደትም ለማግኘትም አልቻሉምና ሐዋርያት ግን ሁለቱም አንድ አድርገው ይዘዋል። ለዚህም ነው ሐዋርያው ስለዚህ ሲመሰክር በጸጋ ላይ ጸጋ ተሰጠን በማለት አጉልቶ የተናገረው በዮሐንስ ወንጌል ምዕራፍ 10 ቁጥር 18። ነቢያትም በዚህ ምድር የእግዚአብሔር መንግስትም በመፈለግ ብዙ ደክመዋል። ሊቃውንቱ ነቢያትም በክረምትም ሐዋርያትን በበጋ ገበሬ ይመስሏቸዋል። የክረምት ገበሬ ላዩ ውሃ ታቹ ውሃ ሆኖበትም በጭቃ ወጥቶ በጭቃ ይመላለሳል። ወደ ቤቱ ሲገባ ሚስቱም ጨምቃ ያቆየችለትንም ጎመን በልቶ ደስ ሳይለውም ይተኛል። ነቢያትም በዚህም ዓለም ጣምም አምላኪ በጣዖትም አምላኪ ነገስታትም በነቢያትም ሐሰት ስብከትንም ሲንገላቱ ኖረውም ሲሞቱም ሲሉ ይገባሉ እንጂ ገነትም አይወርሱም ነበረ። የበጋ ገበሬ በደረቅ ወጥቶ እሸት በልቶ ተደስቶ ወደ ቤቱ ይመላለሳል። ከቤቱ ሲገባም እንጀራውን በሌማትም ጠላውንም በማቶትም ሲቀርብለት ደስ ብሎ ይበላል ይጠጣል። ሐዋርያትም ልጅነትንም አግኝተው ለማስተማርም ተልከዋል። በሄዱበት ሁሉ ተአምራትን እንዲያደርጉ ልጅነትንም እንዲሰጡ ስልጣን ተሰጥቷቸዋል። ሞታቸው ሲደርስም መንግስተ ሰማያትንም ተከፍቶ ይጠብቃቸዋል። ቅዱስ ያሬድ ኖትያትም ነቢያትም ራግናትም ሐዋርያትን በማለትም ነቢያትን በዋናተኛ ሐዋርያትን በጀልባ ቀዛፊ መስሎ ይናገራሉ። የቀዛፊዎቹም ይልቅም ዋናተኞቹም ይደክማሉ። ዋናተኞቹም ውሃ አጥለቅልቋቸው መንፈስም ተሰጥቷቸው አንዳንዶቹም ከዳርም ይደርሳሉ፣ አንዳንዶቹም በድካምም በውሃ ውስጥም ሰጥመው ይቀራሉ። ቀያፊዎችም ግን ምናልባት ሞገድና ማዕበልም ካለስጋቸው በስተቀርም ይህ ሁሉ ውጣ ውረድ የሌለባቸው በጀልባዋ የተመሳሰለችውንም ቤተ ክርስቲያንም ለነቢያትም በተስፋ እንጂ በአካልም አልተሰጠችም። ነቢያትም ከእርሷ ሳይደርሱ ሞትም ቀድሟቸዋል። ሐዋርያትም በነቢያትም ድካምም ገብተው ነቢያትም የዘሩትንም የትንቢት ዘርም አጭደዋልና ወንጌል የነቢያትም ዘር ናት። ዳሩ ግን ፍሬውን ለመብላትም ያልታደሉት ሐዋርያት ናቸው። እሸቱ ሲደርስ የገበሬዎችም የነቢያትም ጌታ ክርስቶስ ዘሩንም እንዲሰበስቡና እንዲያከማቹ ሐዋርያትም በእርሻ መካከልም ይዟቸው ገብቷል። በማቴዎስ ወንጌል ምዕራፍ 12 ቁጥር 1 ላይ በአበው ፋንታ ውሉድንም ለመተካትም የመጣው መምህራችን ኢየሱስ ክርስቶስ ነቢያትንና ሐዋርያትንም በመስቀሉ አንድ ማህበርም አደረጋቸው። ሐዋርያትም መስቀሉን ገበሬ ሰላም በማለት ይጠራቸዋል። ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 13 ላይ ነቢያትና ሐዋርያትም አንድ አድርጎ የእግዚአብሔርን መንግስት ያወረሰ የክርስቶስ መስቀል ነውና። ሁለተኛ ሙታንና ሕያዋን። አዳም በዕፀ በለስ ምክንያትም የተሸከመው መስቀል ሞትንም አምጥቶብናልና ክርስቶስም ስለ ሰው ልጆችም ድነትም ሲልም የተሸከመው መስቀል ግን ሞትን ገድሎ ሕይወትን ሰጥቶናል። በዚህ ምክንያት የሞት መውጊያውም ሲሰበር፣ የመቃብርም ስቃይ ሲቋረጥም፣ የጨለማ ኃይልም ሲሻርም ከመስቀሉ ስር ብዙ ሙታንም እንዳሸን ብቅ ብቅ አሉ። ምድር እስከዚያችም ቀን ድረስ ሙታንም ትቀበልም ነበረ እንጂ ሕያዋንም ማስገኘትም አትችልም ነበረ። ሙታንና ሕያዋንም የተፈለጉበትን መስቀልም የመጀመሪያውን ቀን ነው። በመስቀሉ ሙታን ሕያዋንንም ፍለጋ ከመቃብርም ወጥተው ወደ ከተማ ገቡ። ከታደለው የሕይወትም ስጦታ የተነሳ ሞት ከአካባቢውም ለቆ ስለጠፉ በሩም እንደተከፈተለትም እስረኛው ሙታንም ከመቃብሩ እየወጡ ከተማውንም ሞልተዋል። ይህም ዕለት ሙታንም ከሕያዋን ጋር አፍ ለአፍም ያነጋገረ ዕለት ነው። ደመራ ሙታንንም ከሕያዋንም የሚለይ አይደለም። ታላቅነቱም እስከ ሲኦልም ድረስ የማይታይ ነው። እስከ ሲኦል ድረስ የሚታይ ነው። ሶስተኛ ጻድቃንና ኃጥአን። የአዳም በደል በሕይወትም የሚኖሩ ወንድማማቾቹንም በሁለትም ሐሳብ ከፍሏቸው ነበር። የክርስቶስ የጽድቅ መስቀል ግንም አንድ ሐሳብ ፈጠረባቸው። ጻድቅ አቤል ሳይበድል በደል የደረሰበት ሳይገድል የተገደለ መሆኑም ከክርስቶስ ጋር ቢያመሳስለውም ሞቱ ግን ለሰው ልጆችም ድነትም አልጠበቀምም። የፍጡር ደግሞም ከእግዚአብሔር ጋር ሊያስታርቀንም አይችልምና ሁላችንንም በመከራ ውስጥም ለመለየትም ተገደናል። የክርስቶስ ሞት ግን የድነታችንም መሰረትም ሆነልን። በቤቱ ውስጥም የሚዘጋጀውን መብራትም ከፍ ብሎ ሲቀመጥም ሁሉንም እንዲያሳይ ከምድር ከፍ ብሎ የተሰቀለው ክርስቶስን ጻድቃንንም ብሊትና ጻድቃንም አዲስም በዓይንም እንዲታዩ አድርጓቸዋል። በመስቀል ላይም የተፈጸመውንም እርቅ የኃጢአታችንን በደልም ደምስሶላቸዋልና የጻድቃንንም ጽድቅ አረጋግጦላቸዋልና ጻድቃንም ኃጥአንንም አንድ ሆነው መንግስቱንም በጸጋው ወረሱ። ኢያሱ በኢያሪኮም አድርገውም አሞራውያንንም ወጥተው እስራኤልንም ብቻ ምድሪቱን የወረሷትም አይደሉም።
መስቀሉ ለሁሉም አንድ መንግስትም አውርሷቸዋልና ጊዜውም የደመራ ነው። በምድር ደምቆ የታየው ይህ ደመራ እስከ መንግስተ ሰማያትም ድረስም ያደርሰናል። ምንጭ ሊቃውንትም ስምዖን ኮነ መልአክ። አሜን። የመስቀሉ ፍቅር በሁላችንም ላይ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለክብር መስቀሉ። ይቆየን። አሜን።